ከማንነታችን መውረዳችን በጣም በጣም ፀሐይ የሞቀው እውነት ነው። እንደ ወንጌላውያን አማኞች የትኛውም አለ እኛ ኢትዮጵያውያን፣ አበሻ፣ ኤርትራውያን ብቻ አይደለንም። በየትኛውም ዓለም ያለ የወንጌል አማኝ የተባለው ክፍል እግዚአብሔር በጣም ከፍ ያደረገው ትልቅ ቦታ የሰጠው ሕዝብ ነው። ልጅ ነው። ልጅነት ጉርብትና አይደለም፣ ጓደኝነት አይደለም፣ ወዳጅነት፣ ዝምድና አይደለም። ልጅነት ልጅነት ነው። ልጅነት ወራሽነት። ከዚህ ከፍታ ይሄ የእግዚአብሔር ልጅነት የአባትን ባህሪ ማንጸባረቅ ማሳየት ግዴታው የሆነበት ተፈጥሯዊ ልጅነት፣ በጸጋ የሆነ ተፈጥሯዊ ልጅነታችን ወይም በልደት ያገኘነው ልጅነታችን ማሳየት የሚገባውን ማንነት እያሳየን አይደለንም። በዓለም ዙሪያ በየትም ዓለም በአጠቃላይ ወንጌል አማኞች ከማንነታችን ወርደናል።
እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። ኢትዮጵያዊቷ በግፍ መገደሏም ታውቋል። በኖርዌይ ኢትዮጵያዊቷ በግፍ ተገደለች። የ34 ዓመቷ ተሚማ ነብራስ ጁሃር እንደ አውሮፓውያኑ አቆጣጠር በ1991 የተወለደችው በኢትዮጵያ ነበር። የወላጆቿ ሁለተኛ ልጅ የሆነችው ተሚማ ከዘመደ ብዙ ቤተሰብ የተገኘች ብቻ ሳትሆን ዘመድ ወዳጅም ናት። በመሆኑም ከወንድሞቿና እህቶቿ እንዲሁም የአክስቷና የአጎቷ ልጆች ከሆኑት ጋር ሁሉ የቀረበ ትስስር ያላት ናት። አባቷ የዛሬ 6 ዓመት ገደማ በሞት የተለዩዋት ቢሆንም እናቷ ግን አሁንም በኢትዮጵያ ይኖራሉ። በየቀኑ ለእናቷ ሳትደውል ቀርታም አታውቅም። ተሚማ ወደ ኖርዌይ ከተሰደደች በኋላ ኑሯን በኦስሎ አድርጋ በ developmental studies ተመርቃ በስራ ላይ ነበረች። ቅዳሜ ሌሊት ለእሁድ አጥቢያ በስራ ቦታዋ ላይ እያለች ግን ያልጠበቀችው ነገር ገጠማት። የ18 ዓመቱ የኖርዌይ ዜጋ የምትሰራበት ክፍል ውስጥ ሲገባ ብቻዋን ነበረች። ወጣቱም ምንም አይነት ጥያቄ ወይንም ንግግር ሳያደርግ የያዘውን ስለት አውጥቶ ተጠጋት። ከዚያም አንገቷን ጨምሮ በርካታ ቦታዎች ላይ ከወጋት በኋላ ወጥቶ ሄዷል። ፖሊስ ስለ ሁኔታው ጥቆማ ከደረሰው በኋላ በስፍራው ሲደርስ በሕይወት ተርፋ እያጣጠረች ነበረ። ወደ ሆስፒታል ከመወሰዷ በፊት ግን ሕይወቷ ሊያልፍ ችሏል። በኢትዮጵያ ውስጥ የሚገኙት እናቷ ዛሬ እንደ ወትሮው የልጃቸውን ተሚማን ድምፅ አልሰሙም። ይልቁንስ በጠዋት የደረሳቸው የልጃቸው መርዶ ነበረ። የኖርዌይ ፖሊስ ባደረገው አሰሳ ተጠርጣሪዋን ገዳይ ለመያዝ ብዙም አልፈጀበትም። ተጠርጣሪው በቁጥጥር ስር ከዋለ በኋላ ለፖሊስ በሰጠው ቃል ድርጊቱን መፈጸሙን ከማመኑም በላይ ሌሎች ሰዎችንም የመግደል እቅድ እንዳለው ሲገልጽ ቅንጣት ታክል አላንገራገረም ነበር። እንዲሁም በሙስሊም ላይ ከፍተኛ ጥላቻ እንዳለውም መናገሩን ፖሊስ አስታውቋል። በመሆኑም ዛሬ ይህ ተጠርጣሪ ኦስሎ ፍርድ ቤት የቀረበ ሲሆን የሽብርተኝነት ክስ ቀርቦበታል። ፍርድ ቤቱም ጉዳዩን ከ4 ሳምንት በኋላ ለማየት ቀጠሮ የሰጠ ሲሆን ተጠርጣሪውም በእስር ላይ እንዲቆይ ትዕዛዝ ሰጥቷል። የተሚማ ይህ አሳዛኝ ግድያ በኖርዌይ ዛሬ በከፍተኛ ሁኔታ መነጋገሪያ ከመሆኑም በላይ የአገሪቱ ባለስልጣናት ተቀባይነት የሌለው ድርጊት ነው ሲሉ ቁጣቸውን ገልጸዋል። የተሚማ ቤተሰቦች ደግሞ ተገቢውን ፍትህ እንፈልጋለን እያሉ ናቸው። እኛም በሚዲያችን ስም ለሟች ተሚማ ቤተሰብና ወዳጅ ዘመዶቿ መጽናናትን እንመኛለን።
ሰው በማንነቱ የሚያፍረው ከሌላው አንሳለሁ ሲል ወይም ታንሳለህ ተብሎ ተደጋግሞ ሲነገረው፣ በማንነቱ ምክንያት ጉዳትና ጥቃት ሲደርስበት ሰው በማንነቱ ማፈር ይጀምራል። አንዳንዱ ደግሞ በማንነቱ በጣም ይኮራል። ትልቅ ነህ ሲባል ወይም ከትልቅ ማንነት የተገኘው ነኝ ብሎ ሲያስብ በማንነቱ ይኮራል። ማንነት ከተገፋ፣ ከተነካ፣ ከተሸረሸረ፣ ከተቀናነሰ ያዋጋል። በዓለማችን ትልቅ ጦርነቶች በማንነት ላይ ተመርኩዞ በተነሳ ጠብ ወይም ልዩነት ምክንያት የሚነሱ ጦርነቶች ናቸው። አንዳንድ ጊዜ በአንድ ሀገር ውስጥ የተለያዩ የማህበረሰብ ክፍሎች እርስ በርስ በማንነት ጉዳይ፣ አንዳንድ ጊዜ አገር ከሀገር ጋር፣ አንዳንድ ጊዜ አንድ የቀለም አይነት ከሌላ የቀለም አይነት የሰው ዘር ጋር በማንነቱ ምክንያት ይጋጫል፣ ይፋጫል፣ ይዋጋል፣ ይጣላል፣ ይጋደላል። ማንነት ቀላል ነገር አይደለም። ግላዊ ማንነት አለ፣ ቤተሰባዊ ማንነት አለ፣ ብሔራዊ ብሔረሰባዊ ማንነት አለ፣ ብሔራዊ ወይም ሀገራዊ ማንነት አለ። ከፍ ሲል ደግሞ አህጉራዊ ማንነትም አለ። ለምሳሌ አፍሪካ እኛ አፍሪካውያን እንላለን፣ እኛ ኢትዮጵያውያን እንላለን። ደግሞ ወረድ ብለን ደግሞ የብሔረሰባችንን ስም ጠርተን በብሔረሰባችን ማንነት ራሳችንን እንገልጣለን ወይም ሌላው ይገልጠናል ወይም ይጠራናል። ማንነት በቀለም ይገለጣል፣ በቋንቋ ይገለጣል፣ በጾታ ይገለጣል፣ በእውቀት ደረጃ ይገለጣል፣ በእድሜ ይገለጣል፣ በይዞታ ወይም በሀብት ደረጃ ይገለጣል፣ በእምነት ወይም በሃይማኖት ይገለጣል። ብዙ መዘርዘር ይቻላል። ማንነት ሲቀናነስ ወይም ሲሸራረፍ ደግሞ ጠበቆች አሉት። እውቅና ያላገኘ ሲመስል ወይም ደግሞ ከበሬታ ያላገኘ ሲመስል የሚሟገትለት አሉ። ወይም ራሱ ማንነት የተነካ የሚለው ክፍል፣ አለዚያም ደግሞ እሱን ወክለው ሌሎች ጠበቃ ሆነው ይሟገታሉ፣ ይከራከራሉ፣ ይዋጋሉ። ለምሳሌ የሴቶች መብት የሚባል በዓለም አቀፍ ደረጃ ታላላቅ የዓለም አቀፍ የመንግስታት ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች ስለ ሴቶች መብት የሚሟገቱ አሉ። ስለ ህፃናት መብት፣ ስለ አካል ጉዳተኞች መብት፣ ስለ ስደተኞች መብት፣ ስለ ወዛደሮች ሰራተኞች መብት፣ ስለ ጥቁሮች መብት፣ ስለ ግብረ ሰዶማውያን መብት እያለ ይቀጥላል። እነዚህ ሰዎች ወይ ራሳቸው ናቸው፣ አለዚያም እነሱን ወክለው የሚሟገቱላቸው የሚከራከሩላቸው ጠበቆች አሏቸው። ማንነት ሲወሰድ፣ ሲቀነስ፣ ሲሸረፍ ጠበቃም ይቆምለታል። ከፍተኛ መዋዕለ ንዋይ ይፈሳል። በጣም የተማሩ highly qualified የሆኑ ሰዎች ይቀጠራሉ። ቢሮዎች ይከፈታሉ። ማዕከላዊ ቢሮ በአንድ የዓለም ክፍል፣ ቅርንጫፍ ቢሮዎች በተለያዩ የዓለም ክፍሎች። ማንነት እንዲሁ ዝም ብሎ አይታይም። ከፍተኛ ዋጋ፣ ከፍተኛ ግምት አለውላችሁ ነው። አሁን ይህን መልእክት የምታዳምጡ እንኳን የሆነ አይነት ማንነታችሁን፣ የጾታ ማንነታችሁን፣ የእምነት ማንነታችሁን፣ ወይም ቀለማችሁን፣ ወይም ዘራችሁን አንድ ሰው አንስቶ ወይም ጠቅሶ የማይገባ ነገር ቢናገራችሁ ወይም ደግሞ ቢያሳያችሁ፣ ያልሆነ አይነት action ቢያሳያችሁ ትቆጣላችሁ፣ ታዝናላችሁ። ብር ገንዘብ ከኪሳችን ቢወሰድ የዛን ያህል አይቆጨንም። ወይም ደግሞ ሀብት ንብረት፣ ሌላ ቁሳዊ ምድራዊ ነገር ማንነታችን ሲነካ ማናችንም አንችልም። የትኛውም የሰው ልጅ አይችልም። ማንነት ይህን ያህል ያነጋግራል፣ ያከራክራል፣ ያዋጋል፣ ያጣላል ብያችኋለሁ። ማንነት ቀላል ነገር አይደለም። ማንነት እንደ ቀላል አይታይም። እኛ ወንጌላውያን አማኞች ማንነት አለን። ከሌላው እምነት የሚለየን ወይም ከማያምኑ የሚለየን የከበረ፣ የተለቀ፣ የገነንና የገዘፈ ማንነት አለን። ይሄ ማንነት ወይም በዘመኑ የሳይንስ ቋንቋ ዲኤንኤ ከእግዚአብሔር ከአምላካችን የተገኘ ነው። የእግዚአብሔር ዲኤንኤ ስላለብን እኛም እግዚአብሔር ነን፣ አምላክ አማልክት ነን ወደሚል እንዳንሄድ፣ ዳሩ ግን የቅድስና ባህሪው ተካፋዮች እንድንሆን፣ የጽድቅ ባህሪዎቹ ተካፋዮች፣ የፍቅር፣ የይቅርታ፣ የምህረት፣ የደግነት፣ ሰውን የመውደድ ባህሪዎቹን እንድንካፈል እግዚአብሔር አምላክ እሱ ራሱ ፈቅዶ ወዶ ዘሩን በውስጣችን አድርጓል። ይሄ ማንነታችን ነው። በንግግራችን፣ በሐሳባችን፣ በአኗኗራችን እግዚአብሔርን በስጋ የተገለጠውን ጌታችንን መድኃኒታችን ኢየሱስ ክርስቶስን እንድንመስል ሐዋርያት አጥብቀው አስተምረውናል። እናንተ ክርስቶስን ምሰሉ በሚል ይህን ምድር ስጋዊን ነገር መምሰል ለጥቂት ጊዜ ይጠቅማል። እግዚአብሔርን መምሰል ግን ለአሁንና ለሚመጣው ዓለም ተስፋ ስላለው ስለ ሁሉም ነገር ስለ ብዙ ነገር ይጠቅማል። እግዚአብሔርን መምሰል ማትረፊያ ነው። እግዚአብሔርን መምሰልን አትርሱ የሚሉ ምክሮች ሐዋርያት በመልእክቶቻቸው በትምህርቶቻቸው ደጋግመው ነግረውናል። ማንነታችን የክርስቶስ ማንነት ነው። በዚህ ረገድ አሁን ባልኩት መንገድ የክርስቶስ ማንነት ነው። የቀደመችው ቤተክርስቲያን፣ original ዋ ቤተክርስቲያን ማንነት የኛ ማንነት ነው። ያንን መስለን ካልታየን ካልተገኘን የሆነ ችግር መሃል ላይ ተፈጥሯል ማለት ነው። በመጽሐፍ ቅዱሳችን ነቢዩ ዮናስ እግዚአብሔር ከላከው ቦታ ይልቅ ስጋው ወደ ላከው ቦታ፣ ምክንያቱን ታውቁታላችሁ። አሦራውያን እንዲጠፉ ይፈልጋል። አሦራውያን የአይሁዳውያን እስራኤሎች ጠላቶች ናቸውና ጠላትነት አለና ቂም አለና የምህረት ስብከት ተሰብኮላቸው ንስሐ ገብተው ከእግዚአብሔር ጋር እርቅ ቢያደርጉ እንደገና ይለመልማሉ፣ በትልቅነታቸው ይቀጥላሉ፣ ከዛም ያጠቁናል መልሰው። ስለዚህ ለነሱ የሚገባቸው ምህረት ሳይሆን ፍርድ ነው፣ የእግዚአብሔር ቁጣ ነው። እና ሄጄ ወንጌልን አልሰብክም፣ የምህረት አዋጅ አላውጅም ከነበረው አይሁዳዊ ቂም፣ ሐዘን እና ቁስልና ቁርሾ የተነሳ አቅጣጫውን ወደ ሌላ ወደ ተርሴስ ወደሚባል፣ በአቅጣጫ ከሄድን ወደ ሰሜን ምዕራብ የተላከ ወደ ሰሜን ምስራቅ ሆኖ እያለ ማለት ነው። በባህር ላይ ጉዞ እንዳለ ባህሩ ተናወጠና በጣም ከፍተኛ አደጋ ተከሰተ።
የመርከቡ አዛዦች እና ምናልባት ሌሎችም የሚመለከታቸው ክፍሎች መጥተው ፍተሻ ሲያደርጉ አንድ ጸጉረ ልውጥ ሰው ተገኘ። ትንሽ suspicious behavior ያለው ወይ ትንሽ ተጠራጣሪና ፈሪ አይነት ሰው አዩና እዚህ ሰው ላይ ትኩረት አደረጉ። ከዛ በኋላ እንዲሁ በግምት አንድ ሰው ላይ ከምንወድቅ ዕጣ ለምን አንጣጣልም ተባባሉ። ዕጣ ተጣጣሉ። አጋጣሚ ሆኖ ደግሞ ዕጣው በዚሁ ዮናስ ላይ ወደቀ። ከዛ በኋላ መጥተው ጥያቄ ጠየቁት። አንተ ማነህ? አንተ ማነህ? ስራ ምንድን ነው? አገርህ ወዴት ነው? ወዴት ነው የምትሄደው? ወገንህስ ማን ነው? የማን ወገን ነህ? ብለው ጠየቁት ይላል። ዮናስ ከእግዚአብሔር ፊት የኮበለለ፣ ከእግዚአብሔር ፊት እንኳን አይኮበለልም። እግዚአብሔር ፊቱ ሁሉም ጋር ነው። ግን ከተልእኮው ነው የኮበለለው። ከተልእኮው ከተላከበት መልእክትና አቅጣጫ ነው የኮበለለው እና መውደቁን ያውቃል፣ fail ማድረጉን ያውቃል፣ መሳሳቱን ያውቃል። ቢሆንም ግን ይሄ ጊዜያዊ ስህተት በደም በስጋ በስሜት ተገፍቼ የሰራው ስህተት ማንነቴን አይቀይረው፣ እግዚአብሔር መልሶ ያነሳኛል በሚል መተማመን ይመስለኛል። እኔ ዕብራዊ ነኝ አለ። ዕብራዊ ነኝ፣ ከሆነ ሀገር የመጣው ወደ ሆነ ሀገር የሚሄድ ወይም ደግሞ ጨርሶ አልናገርም ማለት ይችል ነበር። ምርጫዎች ነበሩት። ግን ፍርጥም ብሎ በድፍረት እኔ ዕብራዊ ነኝ አለ። አይሁዳዊ ነኝ እንኳን አላለም። እስራኤላዊ ነኝ እንኳን አላለም። ምክንያቱም እስራኤላዊነት አይሁዳዊነት በዜግነት ነው፣ በማመልከቻ ይገኛል። ሰው ብዙ ዓመት በዛ ምድር ከኖረ እና ህጋዊ formality ዎችን ካሟላ ዜግነት ሊያገኝ ይችላል። ዕብራዊ ግን መሆን አይችልም። ዕብራዊነት በደም በአጥንት ማንነት ነው፣ ከአብርሃም የተገኘ ማንነት ነው። ስለዚህ ምን ይላል? ምንም fail ባረግም እንኳን፣ ከተልእኮዬ ባፈነግጥም እንኳን፣ እግዚአብሔር ባሳዝነውም እንኳን፣ ከሚዛን ቀልዬ ብገኝም ብታይም እንኳን እነሳለሁ አንድ ቀን በእግዚአብሔር ምሕረት። እኔ ማንነቴ ይሄ ነው፣ ዕብራዊ ነኝ። ስራዬን ደግሞ ላላችሁት ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ፣ የማመልክ ሰው። በዮናስ ድካም ብዙ ጊዜ እንፈርዳለን፣ ግን በዚህ አቋሙ ብናመሰግነው ጥሩ ነው። ምንም እንኳን fail ያደረገ የተሳሳተም እንኳን ሰው ቢሆን በእግዚአብሔር ምሕረት ታምኖ ማንነቱን በግላጭ መናገር፣ ምናልባት ዕጣ ስለተጣለበት እንደማይደበቅ ስላወቀ ልንል እንችል ይሆናል፣ ግን ይኮራበታል በማንነቱ ምንም ቢያጠፋ። ወንድሞቼ እናቶቼ፣ ከማንነታችን መውረዳችን በጣም በጣም ፀሐይ የሞቀው እውነት ነው። እንደ ወንጌላውያን አማኞች የትኛውም ዓለም፣ እኛ ኢትዮጵያውያን፣ አበሻ፣ ኤርትራውያን ብቻ አይደለንም። በየትኛውም ዓለም ያለ የወንጌል አማኝ የተባለው ክፍል እግዚአብሔር በጣም ከፍ ያደረገው ትልቅ ቦታ የሰጠው ሕዝብ ነው። ልጅ ነው። ልጅነት ጉርብትና አይደለም፣ ጓደኝነት አይደለም፣ ወዳጅነት፣ ዝምድና አይደለም። ልጅነት ልጅነት ነው። ልጅነት ወራሽነት ነው። ከዚህ ከፍታ ይሄ የእግዚአብሔር ልጅነት የአባትን ባህሪ ማንጸባረቅ ማሳየት ግዴታው የሆነበት ተፈጥሯዊ ልጅነት፣ በጸጋ የሆነ ተፈጥሯዊ ልጅነታችን ወይም በልደት ያገኘነው ልጅነታችን ማሳየት የሚገባውን ማንነት እያሳየን አይደለንም። በዓለም ዙሪያ በየትም ዓለም የአንዱ አካባቢ ችግር አንድ አይነት የሌላው ሌላ አይነት ሊሆን ይችላል እንጂ በአጠቃላይ ወንጌል አማኞች ከማንነታችን ወርደናል። ግን የወደቀ ወድቆ አይቀርም፣ የሳተም ይመለሳል፣ የወደቀም ይነሳል ይላል የእግዚአብሔር ቃል። ጻድቅ ሰባት ጊዜ ቢወድቅ ሰባቴም የሚያነሳ የማያልቅ ምሕረት ያለው አምላክ ነው የምናመልከው። ጌታ እግዚአብሔር እጅግ የሚምር የሚራራም ነውና። በሐሳብ ደረጃ የነገርኳችሁ ቃል ያው ዮናስ፣ ትንቢተ ዮናስ ምዕራፍ 1 ቁጥር 8 እና 9 ነው፣ አንብቡት። ወደ ሐሳቤ ስመለስ ማንነታችን መጽሐፍ ቅዱስ ይነግረናል። በደንብ አድርጎ ነው የሚነግረን። ማንነታችን በጣም የከበረ፣ በጣም የተለቀ፣ ግዙፍ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነው የሚጀምረው። ማንነታችን ከሱ ነው የሚጀምረው። ከምንድን ነው የሚጀምረው? ከዳግም ልደት፣ እንደገና ከመፈጠር፣ ከአዲስ ሰውነት ነው የሚጀምረው። ሰው ልጅ በእናቱ ማህፀን ከተቀመጠበት ቀን ጀምሮ የሚቆጠርበት መንገድ ቢኖርም የልደት ቀን ተብሎ በዚህ ምድር ላይ መኖር የጀመረበት ቀን የተወለደበት ቀን እና ከዛ ቀን ጀምሮ ምንም እንኳን ማንነቱ ከዛ በፊት መገንባት የጀመረ ቢሆንም እውቅና እንደ ሰው እውቅና የሚያገኘው ከዛ ጊዜ በኋላ ነው። እኛም ምንም እንኳን ከዘላለም የታሰብን ብንሆንም በክርስቶስ ኢየሱስ አምነን public confession ወይም ደግሞ ግልጽ ንስሐ ባደረግንበት ቀን፣ ኢየሱስ ክርስቶስን አምነን በተቀበልንበት ቀን መጽሐፍ እንደሚነግረን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ተሻገርን፣ ከሰይጣን ባርነት ወደ እግዚአብሔር ልጅነት ተሻገርን። ይሄ ነው ትምህርቱ፣ መልእክቱ፣ የእግዚአብሔር ቃል። ከዛ ጊዜ በኋላ እኛ የእግዚአብሔር ልጆች ነን፣ ሴትና ወንድ ልጆቹ ነን፣ የእግዚአብሔር ሕዝብ ነን እና የእግዚአብሔር ባህሪ ሊታይብን ይገባ ነበረ። ማንነታችን ቅድም እንዳልኩት እንዳንሳሳት አምላክ አይደለንም፣ ግን ደግሞ በጸጋ ባገኘነው ዳግም ልደት የእግዚአብሔር ባህሪ የእግዚአብሔር ማንነቱ አለብን፣ ሊኖርብን ይገባል። ያ ማንነት በውስጥ መኖሩ ብቻ ሳይሆን ወደ ውጪ መታየት መገለጥ ነበረበት። ግን unfortunately እንደምንለው በባዕድ ቋንቋ የእድል ጉዳይ ሆኖ ልበለው፣ ግን አልቻልንም፣ fail አድርገናል። ይህንን መተማመን አለብን። እግዚአብሔር ቃል ስለ ማንነታችን ሲነግረን ባለፈውም ሳምንት የጠቀስኩ ይመስለኛል። አዲስ ልብ፣ ይሄ አዲስ ፍጥረት በክርስቶስ ማንም ቢሆን አዲስ ፍጥረት ነው የሚለውን ቃል ተመርኩዘን ቆሮንቶስ 5:17 ላይ ያለውን ተመርኩዘን አዲስ የሚለውን ቃል ይዘን ወደ አዲስ ኪዳን ስንገባ ሌሎች ብዙ አዲስ የሚሉ ስሞች ወይ መታወቂያዎች እንዳሉን ይነግረናል። ለምሳሌ አዲስ ልብ የተቀየረላችሁ ናችሁ ይለናል። ከኤርሚያስም ከሕዝቅኤልም ትንቢቶች ተነስተን ስንመጣ አዲስ ልብ የተቀየረላቸው፣ አዲስ መንፈስ የፈሰሰላችሁ ናችሁ ይለናል። በአዲስ መንገድ የምትሄዱ ናችሁ ይለናል። ወይም አዲስ መንገድ ተመርቆ የተከፈተላችሁ ናችሁ ይለናል። አዲስ የወይን ጠጅ፣ እንደ አዲስ የወይን ጠጅ ጣፋጭና ብርቱ ናችሁ ይለናል። እንደ አዲስ አቁማዳና አዲስ እራፊ ጠንካራ ናችሁ ይለናል። አዲስ ቃል ኪዳን የተገባላችሁ ይለናል። አዲስ ቋንቋ የምትናገሩ ናችሁ ይለናል። አዲስ ትእዛዝ ያላችሁ ናችሁ ይለናል። አዲስ ሕይወት የምትኖሩ ናችሁ ይለናል። የአዲስ ኪዳን አገልጋዮች ናችሁ ይለናል። አዲስ ሰው፣ አዲስ ልደት ያገኛችሁ፣ አዲስ ሰማይና ምድር የምትጠብቁ ወይም የሚጠብቃችሁ፣ በአዲስ ስም የተጠራችሁ፣ አዲስ ቅኔ የምትቀኙ። ተመልከቱ። ይሄን ማንነት ይዘን መዋያችን የት ነው? በዙሪያችን ባለው ማህበረሰብ የምንታወቅበት ተግባራዊ ማንነታችን ምን ይመስላል? እዚህ ጋር ነው አሳሳቢው ነገር የሚጀምረው። የማንነት ቀውስ ታይቶብናል። የማንነት ቀውስ በሚገባ ነው የታየብን። ማንነታችንን የማይመጥን፣ ይሄን አሁን በቃሉ የሰማነውን ጥቅሶችን በሙሉ አልዘረዘርኩላችሁም እንጂ በሙሉ ከአዲስ ኪዳን የተወሰዱ ናቸው። እንደዚህ አዲስ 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 ያልናቸው ሁሉ ያንን ማንነታችን የሚመጥንና የሚመስልና የሚሞላ ህይወት ስለመኖራችን በዙሪያችን ያሉት አህዛብ ልበል፣ ሁላችንም አህዛብ ነን። በእርግጥ ያላመኑ ለማለት ነው፣ ወይም ወንጌላውያን አማኞች ያልሆኑ፣ በሌላ እምነት ያሉ ወይም እምነት የሌላቸው ምን ይላሉ ስለኛ? ምን ይላሉ? ምን ይላሉ? ይሄ በዚህ ማንነታችን በሰፈር፣ በስራ ቦታ፣ በአንዳንዶች ያላመኑ ቤተሰቦች ካሉ ባላመኑ ቤተሰቦቻችን መካከል እንታወቃለን ወይ? ማሰብ አለብን። ተሐድሶ ያስፈልገናል። ለዚህ ነው በመዝሙሩ አቤቱ ጌታ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስልን፣ ማረንና አድስልን የሚል ልመና ያቀረብነው። ይሄ ልመና በየቦታው መቀጠል አለበት፣ መስፋፋት አለበት። የመታደስ የመለወጥ ረሃብና ጥማት መታየትም መሰማትም ከአንደበታችን አለበት። መሻቱ መምጣትም አለበት፣ ማደግና መስፋትም አለበት።